እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ምስጋና የባህሪው ለሆነው ምስጋና ለሚገባው ዘወትር ኃያል እኩት ስቡሕ እየተባለ ለሚመሰገነው ለሕያው አምላካችን ክብርና ምስጋና ይግባውና የእግዚአብሔር ቤተሰቦች ክርስቲያኖች እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን ቅዱስ ስሙን እንድንጠራ እንድናመሰግነው ለክብሩ እንድንዘምር ስለጠራን ክብርና ምስጋና ለቅዱስ ስሙ ይሁን። አሜን። ይሄ ዘመን አሁን ያለንበት አምላካችን የማዳን ስራውን ለፍጥረቱ የገለጠበት ያሳየበት ጊዜ ስለሆነ ዘመነ አስተርእዮ ወይንም የመገለጥ ዘመን ይባላል። በዚህ ዘመን ያሉ በዓላትም በዚህ ይጠራሉ። ለምሳሌ ዛሬ የእመቤታችን የቅድስት ድንግል ማርያምን የዕረፍት በዓል ነው የምናከብረው። ይሄ በዓል በዚህ ዘመን ስለዋለ አስተርእዮ ማርያም ተብሎ ይታወቃል። በዚህ የመገለጥ ዘመን ልንማራቸው ልናውቃቸው ከሚገቡ ዋና ዋና ትምህርቶች መካከል አዳኙ መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ ለምን ተገለጠ ስንል መጽሐፍ ቅዱስ የሚሰጠን አንዱ መልስ እዚህ ስክሪኑ ላይ እንደምታዩት የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል ሐዋርያው ቅዱስ ዮሐንስ። ብዙ ምክንያቶች ነበሩ አምላካችን የተገለጠበት፣ የጠፋውን እንዲፈልግ፣ በእግዚአብሔርና በሰው መካከል የነበረውን የጸብ ግድግዳ እንዲያፈርስ። ለዚህ ግን ዋነኛ ምክንያት የነበረው ዲያብሎስን ከነ አሰራሩ ስራውን ያፈርስበት ዘንድ የእግዚአብሔር ልጅ እርሱ ተገለጠ ይላል ዮሐንስ በመልእክቱ። በስዕሉ እንደምትመለከቱት መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን ያደረገው ከልደቱ ጀምሮ እስከ ዕርገቱ በሰራቸው ስራዎች ነው። በዋነኝነት ግን ስለኛ በተሰቀለ ሰዓት እንደ ደከመ ሰው ሆኖ ሲሰቀል ድካሙን አይቶ ወደ እርሱ ቀርቦ የነበረው ጠላት ዲያብሎስ የመለኮት ክብሩን እያየ ስለ ጮኸ በዚህ ስዕል እንደምናየው በመስቀል ላይ ደግሞ በብዙ መከራ የተሰቀለው ጌታ በሰው ዘር ላይ ኃይለኛ የነበረው ዲያብሎስን አስሮልናል። በዚህ ጠላት ላይ ድል ሰጥቶናል። የሰው ልጆች ከዲያብሎስ አገዛዝ በተገለጠው ጌታ በመድኃኒታችን በኢየሱስ ክርስቶስ የማዳን ስራ ነፃ ወጥተዋል። ክብርና ምስጋና ለአምላካችን ይሁን። ይሄ የቀድሞ ጠላት የዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ፣ ፋኑኤል ወደሚቀጥለው፣ የዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ እንደምናነበው ዓለሙን ሁሉ ያሳተው ዲያብሎስና ሰይጣን ተብሎ የተጠራው የቀድሞ ዘንዶ ሲሆን ከመላእክት ወገን ክብር የነበረው፣ መላእክት በስማቸው ኤል የሚለውን የእግዚአብሔርን ስም እንደሚይዙ ሚካኤል፣ ገብርኤል ተብለው እየተጠሩ ሳጥናኤል ተብሎ ይጠራ የነበረ እንደ እግዚአብሔር መመለክ በመፈለጉ አቡሃ ለሐሰት የተባለ የውሸት ምንጭ በመሆኑ ውሸትን ከራሱ አቅንቶ መላእክትን እኔ ፈጠርኳችሁ በማለቱ ምክንያት ከመላእክት ዓለም የተዋረደና የተጣለ ጠላት ነው። ዮሐንስ በራእዩ የቀድሞው ሰይጣን የቀድሞ እባብ ስሙን ዲያብሎስ ተንኮለኛ ወይንም የወንድሞች ከሳሽ ባለጋራ የሰው ዘር ባለጋራ ይለዋል። ከዛ ክብር ከተጣለበት ጊዜ ጀምሮ የሰው ልጆች ጠላት ይሆናል። የሰው ልጆች ለክብር መጠራት ለክብር መመረጥ አስቀንቶት ጠላት ዲያብሎስ በከይሲ ሰውነት ተሰውሮ አዳምንና ሔዋንን እንዳሳተ እናውቃለን። ይሄ የኦሪት ዘፍጥረት ታሪክ ነው። ኦሪት ዘፍጥረት ምዕራፍ 3 ላይ እንደምናነበው ከሰው ልጆች ውድቀት በኋላ እግዚአብሔር የፍርድ ቃልን ሲናገር ምንድን ነበር ያለው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስህን ይቀጠቅጣል፣ ይቅርታ፣ አንተ ሰኮናውንም ትነድፋለህ። ለጊዜው እባብን የሰው ልጆች ባገኙት ሰዓት ራስ ራሱን ይቀጠቅጡታል። እባብ ደግሞ የሰው ልጆችን ሰኮና እየጠበቀ ሲነድፍ ይኖራል። ነገር ግን የቃሉን ወርቅ ስናይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚለው ቃል የሚያመለክተው በዲያብሎስ ዘር መካከልና ባሳታት በሔዋን ወይንም ከሔዋን በተገኘችው ከሔዋን ዘር በሆነችው በእመቤታችን ዘር መካከል ጠላትነት እንደሚሆን ይህንን ቃል በጥንቃቄ በመተርጎም ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ይላል። የእመቤታችንን ስም መጥራት ይችል ነበር፣ ግን ይሄ የዘፍጥረት ቃል እንዲፈጸም ከሴት የተወለደውን ልጁን ላከ። ከሴቲቱ ዘር የሚወለደው አዳኝ መድኃኒታችን ኢየሱስ ክርስቶስ በሰው ዘር ላይ ስልጣን የነበረው፣ የሰው ዘርን አስጨንቆ የነበረው፣ የሰው ዘርን ይገዛ የነበረው ክፉ ገዢ የተባለው ምሕረት የሌለው ክፉን ጠላት አገዛዙን የሚያፈርስበት ስልጣኑን የሚሽር ዘር ከድንግል ማርያም ይወለዳልና ከሴት ተወልዶ ተገለጠ አለ። ለጊዜው ይህ ጠላት በሞት ላይ ስልጣን ነበር። እራሱ ሞት ነው። የዲያብሎስ ሌላው ስሙ ሞት ነው። ክፉ ጠላት። ሶርያዊ ቅዱስ ኤፍሬም ይህንን የመገለጥ ሥራ ሲያደርግ ድንግል ሆይ ምሕረት ከሌለው ጠላት ከዲያብሎስ መጥቶ ያዳነን የማኅፀንሽ ፍሬ የተባረከ ነው ይላል። ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት፣ መጥቶ ምሕረት ከሌለው ጠላት ያዳነን የማኅፀንሽ ፍሬ የተባረከ ነው። ክብርና ምስጋና ለአምላካችን ይሁን። ከዚህ ከጨካኝ ጠላት ያዳነን፣ የሰው ልጆች ድነት የማያስደስተው፣ እራሱ ሞት ሆኖ በጨለማ የሰው ልጆችን ይዞ የነበረ መድኃኒታችን ሲገለጥ ግን፣ ከድንግል ማርያም ሰው ሆኖ ሲታይ ግን የዲያብሎስ ሥራ መፍረስ ጀመረ። ዲያብሎስ መደንገጥ የጀመረው መቼ እንደሆነ ታውቃላችሁ? ክርስቶስ ሲወለድ ነው። ሰብአ ሰገል መጡ፣ የተወለደው የአይሁድ ንጉሥ የት አለ እያሉ ወርቅ፣ ዕጣን፣ ከርቤ ሊያቀርቡለት። ይሄ ድምፅ ለጊዜው ሄሮድስን አስደንግጦ ነበር። ንጉሥ፣ እኔ ንጉሥ ሆኜ ተቀምጬ ሌላ ንጉሥ ይነግሳል አለ ሄሮድስ። በሄሮድስ ልቦና ግን አድሮ ንጹሐን የሆኑ 144,000 የቤተልሔም ሕፃናትን ያስፈጀው ክፉ ዲያብሎስ ነው። የሚወለደው ሕፃን ተራ ሕፃን እንዳልሆነ አውቋል። ሄሮድስ ደንግጦ ስለ ሕፃኑ ሊቃውንቱን ሲጠይቃቸው የሚክያስን ትንቢት እየጠቀሱ የሚወለደው ሕፃን እኮ ሕፃን ሆኖ ቢገለጽም አወጣጡ ከቀድሞ ጀምሮ የሆነ የሰላም አለቃ፣ ታላቅ አባት፣ ታላቅ ንጉሥ፣ የዘላለም ንጉሥ እንደሆነ ሲነግሩት ይሄማ መንግስቴን የሚሽር ነው አለ ዲያብሎስ። ያኔ ነው መደንገጥ የጀመረው። ሕፃናቱን አስፈጀ። አዳኙ የእኛን ሥጋ ከድንግል ማርያም ነስቶ ፍጹም ሰው ሆኖ በተገለጸ ጊዜ በዲያብሎስ ላይ ለእኛ ስልጣን ተሰጠን፣ የእኛ ሥጋ ይህን ያህል ክብር አገኘ። ስለዚህ ታላቅ ምስጢር ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 2 ላይ ሲጽፍ ምን ይላል? እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸው በሞት ላይ ስልጣን የነበረው ማን ነው?
ጠላት ዲያብሎስ እሱን ይሽር ዘንድ አለ። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። እንዲሁ ከመላእክት ወገን እንዳንዱ ሆኖ አልተገለጸም። የእኛ ጌታ እንደኛ ፍጹም ሰው ሆኖ ነው የተገለጸው። እንደ ሰው እየደከመው፣ እንደ ሰው እየተራበ። አሁን ከ15 ቀን በኋላ ጾመ ኢየሱስ አብይ ጾም ይገባል። ጌታ እኛን ያከብር ዘንድ ለአርአያ ለምሳሌ የጾመውን ጾም እኛም እያሰብን እንጾማለን። ከኃጢአት በስተቀር ሰው የሚሰራውን እየሰራ ነው በየጥቂቱ ያደገው። በዚህ ሁሉ ግን ስለ ሁሉ እየካሰልን የዲያብሎስን አሰራር አፍርሷል። የእኛን ሥጋ ባይነሳ ኖሮ የተጎሳቆለው ሥጋችን አይታደስም፣ ልንድን አንችልም። ሰው መሰል አይደለም የሚባለው፣ ፍጹም ሰው ነው የሆነው። ከአብርሃም ዘር ሰው ሆኖ የአዳኝ ተገለጠ። ስለዚህ ክርስቲያኖች ይሄ በሥጋ የተገለጠው ምስጢር ታላቅ ምስጢር። ነቢየ እግዚአብሔር ዳዊት አስቀድሞ እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር ጌታ ነው ለእኛም ተገለጠልን ብሎ ነበር። ያ የአምላክ መገለጥ እጅግ በጣም ስለሚደንቅ ቅዱስ ጳውሎስ በአጭር ቋንቋ እስቲ እናንብበው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በሥጋ ምን ያላለ የተገለጠ። ይሄ በሥጋ የተገለጠ ምስጢር ያለ ጥርጥር ምንድን ነው? ታላቅ ነው። ለደቂቃ ስታስቡት አይገርማችሁም? እንዴ አንዳንዴ የአምላክ ሰው መሆንን ነገር እስቲ አስቡት። ዓለሙን ሁሉ የሚገዛ የዓለማት ፈጣሪ በድንግል ማርያም ማኅፀን ሲወሰን ይሄ አይደንቅም? ከኔ ጋር አይደላችሁም? አይደንቅም? ይሄ ኦርቶዶክሳውያን አባቶቻችን እግዚአብሔር ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ይላል። ስነ ፍጥረትን ስታዩት በጣም ይደንቃል። አንዳንድ documentary ስታዩ ስለ nature በእግዚአብሔር ስራ በጣም ነው አይደል የምትገረሙ። ይሄንን ሁሉ ያውም የማናውቃቸው ፍጥረታት እኮ አሉ። ሳይንቲስቶች ስለ ወደ ላይ ወደ space ወጥተው ስለ ጋላክሲዎች ሲነግሩን፣ ስለ ከዋክብት ቁጥር እንኳን ሲያወሩ በምድር ላይ ካሉ አሸዋዎች ይልቅ፣ ከአሸዋ ቁጥር ይልቅ የከዋክብት ቁጥር ይበልጣል ነው የሚሉት። እጅግ የሚደንቅ universe ነው ያለው ይሄ ፍጥረት ዓለም። ከዛ ይልቅ ግን የሚደንቀው የዓለማት ፈጣሪ ሰው መሆኑ ነው። በጣም የሚረቅ ዓለሙን በእጁ የያዘው ጌታ ሰው ሆኖ የመገለጡ ነገር ይደንቃል፣ ይገርማል፣ ከአይምሮም በላይ ነው። እጹብ እጹብ ብለን ብናደንቅ የማንጠግበው ነገር ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሊቃውንት ከሁሉ ነገር ይልቅ የአምላክን ሰው የመሆን ነገር በማድነቅ ይታወቃል። በልደት ሰሞን ሲዘመር የነበረውን ሰምታችኋል። የመገለጥ ዘመን ስለሆነ ብንደግመው ትምህርቱ ያው ነው። እፎ ተሴሰየ ሐሊበ ከመ ሕፃናት ይሉ ነበር። ድንግል ሆይ እንዴት እንደ ሕፃናት ያንቺን ጡት ይዞ ያንቺን ጡት እንዴት ጠባ? ፍጥረቱን ሁሉ የሚመግብ ፍጥረት አጌታ ይቅርታ፣ ለዘይሴሲ ለኩሉ ፍጥረት አኀዘ አጥባተኪ ወጠበወ ሐሊበ፣ ፍጥረቱን ሁሉ የሚመግበው ጌታ ያንቺን ጡት ይዞ ከድንግልና የተገኘ ወተትን ጠባ። ድንግል ወተትን ስታመነጭ ከድንግል ማርያም በስተቀር በማንም ሴት ይህ ሆኖ አያውቅም። አንዲት ሴት ከነ ድንግልናዋ ወተት ልታመነጭ አትችልም። ይሄ ግን ለድንግል ማርያም ሆኗል። እንዴት የእናትነት ጡትን ይዞ ካንቺ ጠባ? ፍጥረቱን የሚመግበው ፈጣሪ ፍጥረታት የሆነ ጌታ፣ ይሄ በእውነት በጣም የሚደንቅ ነገር ነው እያለ የሶርያው ሊቅ አሁንም ቅዱስ ኤፍሬም በውዳሴ ማርያም፣ በዋነኝነት ውዳሴ ማርያም ስታነቡት ምስጢረ ሥጋዌን ነው የምትማሩ። የአምላክ ሰው የመሆንን ምስጢር፣ ሰው ሆኖ ያዳነበትን ረቂቅ ነገር። ይሄ ድንቅ አምላክ ሰማይ ምድር የማይወስነው ጌታ በበረት ተወለደ፣ በጎል ሰከበ፣ በአጽርቅት ተጠብለለ፣ እፎ ተሴሰየ ሐሊበ ከመ ሕፃናት፣ በበረት ተኛ፣ እናቱ ደግሞ በጨርቅ ጠቀለለችው።
እናቶች እስቲ ለልጃችሁ ስትወልዱ መጀመሪያ የገዛችሁትን ልብስ አስቡ ለደቂቃ። ሰው ምን አይነት ስጦታ ነው ያመጣላችሁ? ለመውለድም እየተዘጋጃችሁ ያላችሁ ወላጆች አስቡ፣ ለልጆቻችሁ ለሚመጣው ልጅ እንዴት እንደምትጨነቁ፣ ስለሚተኛበት አልጋ፣ እዚህ ሀገርማ ጣጣው ብዙ ነው፣ ስለ car seat ኡ ስለምኑ። የእኛ ጌታ ግን በበረት ነው የተወለደ። በጨርቅ ነው እናቱ የጠቀለለችው። ወአሰረቶ መንኮብያቲሁ የሚባልም ዘር አለ። አውራ ጣቱን አሰረችው ድንግል ማርያም። የዓለሙ ፈጣሪ እንደ ድሃ በተናቀ በረት ተወለደ። ስለኛ ፍቅር እንዲህ እዚህ ደርሶ ስለወደደን ክብርና ምስጋና ለአምላካችን ነው። ስለዚህ ሁሌም የሚደንቅ ነው። አይምሯችን ስለለመደው እንደተለመደ ወሬ አንስማው። ክርስቲያኖች ሁሌም አድንቁ። ሰው የሆነው ለኔ ነው። ከድንግል ማርያም የተወለደው፣ በማህፀኗ የተወሰነው፣ ሰማይና ምድር የማይወስኑት፣ ቅዳሴ አትናቴዎስ ተብሎ የሚታወቀው የቤተ ክርስቲያናችን ቅዳሴ ምንን እንደሚያደንቅ እስቲ አብረን እናንብብ። አየኑ እሄሊ ወአነክር፣ የትኛውን አስቤ የትኛውን አደንቃለሁ ይላል። እኔ ጥያቄውን እጠይቃችኋለሁ፣ እናንተ መልሱን ትመልሳላችሁ። የቱ ነው የሚደንቀው? ሁለት ነገር ያስብና የቅዳሴያችን ደራሲ የትኛውን ላድንቅ? ሀለወተከኑ ምስለ አቡከ በአርምሞ ወበቅድስና ወሚመ ከመ ሕፃናት ውስተ ሕፅነ እምከ። በንጽሕና በቅድስና ከአባትህ ጋር በሰማያት መኖርህን ነውን? ወይንስ በእናትህ እቅፍ በምድር መኖርህን? የቱን ላድንቅ? የቱ ነው የሚደንቀው ለእናንተ? በሰማያት ክብር መኖሩ በእግዚአብሔር አብ ዘንድ ለአባቱ ልጁ ነው። ከእግዚአብሔር አብ ያለ እናት፣ ከድንግል ማርያም ደግሞ ያለ አባት ነው የተወለደው። በመሬት አባት በሰማይ እናት የለውም መድኃኒታችን ኢየሱስ ክርስቶስ። እና የቅዳሴያችን ደራሲ ምን አለ? የቱን ነው ማደንቀው? በአብ ዘንድ በቅድስና በመላእክት ምስጋና የምትኖርበትን ሰማያዊ ክብርህን ነው ማደንቀው ወይንስ እንደ ሕፃናት በእናትህ እቅፍ መታቀፍህን? የትኛው አላችሁ? የቱ ነው የሚደንቀው? በእናቱ እቅፍ መታቀፉ፣ በመለኮት ክብሩ መመስገኑማ ምን ይደንቃል? ድሮ ዓለም ሳይፈጠር ጀምሮ በሰማያዊ ክብሩ ነበር። ቅድም ብፁዕ አባታችን እያዜሙ የመሩት የዲዮስቆሮስ ቅዳሴ ምን ብሎ ነው የሚጀምረው? እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ በትስልስቱ በመለኮቱ። ዓለም ከመፈጠሩ እና አዳም ሳይሰሩ ሳይፈጠሩ መላእክት ሳይፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ሳይታዩ እግዚአብሔር በመንግስቱ በመለኮቱና በትስልስቱ አለ። ያ እኛ የምንረዳው ነገር አይደለም። የእግዚአብሔርን ነገር መመርመር የመለኮት ክብሩን ማሰብ ሰው አይችልም። የሚደንቀው ግን ያ ድንቅ አምላክ ሰው ሆኖ ተገልጦ መታየቱ። ስለዚህ ይህንን እጅግ አድርገን እናደንቃለን። ይሄ ደግሞ የተደረገው ክርስቲያኖች ለእኛ ነው። ፍቅሩን በዚህ መልኩ ነው አምላካችን የገለጸው። ነቢየ እግዚአብሔር ዳዊት የእግዚአብሔርን ስራ በማድነቅ የታወቀ ሰው። መዝሙር 8 ላይ ነቢየ እግዚአብሔር ዳዊት ያለውን እናንብብ። ታስበው ዘንድ፣ ከኔ ጋር ናችሁ? እስቲ አንብቡት። ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርን የምስጋና ዘውድ ጫንክለት፣ በእጆችም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት። እንዲህ እያለ ዳዊት መሰከረ። ያውም ከላይ ብንጀምር ኖሮ ምንድን ነው የሚለው መዝሙር 8 ላይ? እግዚአብሔር ሆይ የእጆችህን ስራ ሳይ፣ ከዋክብትን ሳይ፣ ፀሐይ ጨረቃን ሳይ። የፀሐይ ነገር አይገርማችሁም? በደቂቃ ስታስቡ አንድ ቦታ እዛ ሰማይ ላይ ተሰቅላ ለዓለሙ ግን ታበራለች። ይሄ እግዚአብሔር ስራ አይደንቅም? ያንን የሰራ ጌታ ደግሞ ምን ይደንቃል? ከዛ ግን የሚደንቀው ለነ ፀሐይ ለነ ከዋክብት ሳይሆን ሰው የሆነው ለማን ነው? ለእኛ ነው። ለመላእክት እንኳን አይደለም። ቅዱሳን መላእክት ኃያላን ፍጥረታት ናቸው፣ ረቂቃን ናቸው። እነ ቅዱስ ሚካኤል፣ ገብርኤል፣ ሩፋኤል ስማቸው እንኳን የማይታወቁ እልፍ አእላፍ መላእክት ከእነሱ ወገን ግን ሰው አልሆነ፣ ከኛ ወገን። በዚህ መልኩ የሰው ልጆች ከመላእክትም የበለጠ ክብር አላቸው። ለምሳሌ ዮሐንስ አፈወርቅ ዘኢተውህበ ለመላእክት ተውህበ ለካህናት ብሏል። መላእክት እሳተ መለኮትን
እየፈሩ እየተንቀጠቀጡ ነው የሚያመሰግኑ። ኪሩቤል ዙፋኑን ሲሸከሙ በመራድ በመንቀጥቀጥ ነው። መላእክት የማይነኩትን እሳተ መለኮትን ግን ካህናት በእጃቸው ይፈትቱታል። የበለጠ ክብር ለነሱ ተሰጠ የሚባለው ለዚህ ነው። የምንቀበለው ሥጋ መለኮት የተዋሃደው ስለሆነ። ይህ ምስጢር አይደንቅም? ለሰው ልጅ የተደረገለት ነገር በቃ እኛን ስለወደደ ግን እግዚአብሔር ይህንን አደረገ፣ ይህንን አደረገ። ኦርቶዶክሳውያን አባቶቻችን እኛን ለማዳን መድኃኒታችን ኢየሱስ ክርስቶስ አስሬ መሞት ቢያስፈልገው እንኳን ያደርገው ነበር ብለዋል። አንዴ ግን ስለበቃ ፍቅርን በሞቱ ገለጸ። ከሰማይ ያወረደው እንዲገለጥ ያደረገው ሌላ ምንም ነገር አይደለም። የሰው ዘር ፍቅር፣ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ይላል ሌላው የቤተ ክርስቲያናችን ቅዳሴ። ወልደ እግዚአብሔር ኢየሱስ ክርስቶስን የሰው ልጆች ፍቅር ከሰማይ ሳበው እስከ ሞትም አደረሰው። እስከ ሞት ስላደረሰው ፍቅሩ ክብርና ምስጋና ለአምላካችን ይሁን። ይሄ ግን የእኛ ማንነት ስለተወደደ። ሌላ አንድ ነገር ልጨምርላችሁ። ቅዳሴያችን ይህንን የአምላክ ፍቅር እንዴት እንደሚያደንቅ፣ ኦ እግዚአብሔር አምላክነ ዘበእንተ አፍቅሮትከ ሰብአ እንተ ኢትትነገር ፈነውኮ ለወልድከ ዋሕድ። በማትነገረው ሰውን በመውደድ ፍቅርህ ሊነገር ከማይችለው ፍቅርህ የተነሳ አንድ ልጅህን ላከው እኛን ስለወደደ። ኦ እንተ አፍቀርካ ለዛቲ ዘመድነ፣ ይህችን የእኛን ሥጋ የእኛን ወገን የእኛን ማንነት የወደድካት አምላካችን ሆይ እያለ ቅዳሴያችን የአምላክን ሰው መሆን የመውደዱን ነገር ያደንቃል። የእኛ ወገን የእኛ ዘመድ ተወደደች።
ለዚህ ነው ክርስቲያኑ ኦርቶዶክሳውያን አባቶቻችን እመቤታችን ድንግል ማርያምን ትምክህተ ዘመድነ ወይንም የወገናችን የማንነታችን መመኪያ ብለው በጣም የሚያደንቋት፣ በጣም የሚያከብሯት የእሷ ሥጋ ነውና የተነሳው። እግዚአብሔር ጽዮንን መርጧታል ለዘላለም ማደሪያዬ ናት ብሎ፣ ያቺ የዘላለም የእግዚአብሔር ማደሪያ ድንግል ማርያም ስለሆነ የእሷ ሥጋ የእኛ ሥጋ ስለሆነ ትምክህተ ዘመድነ እኛ የምንመካባት። በዛሬ ቀን እረፍቷን ስናስብ የእግዚአብሔርን የፍርድ ዳኝነት አታደንቁ? እናቱን እንኳን ሳትሞት ወደ ሰማይ ትነጠቅ እንኳን አላለም። እንደ ማንኛውም ሰው በሞት መንገድ እንድታልፍ ነው ያደረገ። በቃ ይሄ ሥጋ ግን እንደተከበረ ስናስብ ከእመቤታችን የነሳውን ሥጋ ከሰማይ ያወረደው ሳይሆን በጲላጦስ ፊት ያቆመው፣ መከራ የተቀበለው፣ ያረገው፣ በአባቱ ቀኝ የተቀመጠው ይሄ ሥጋ ስለሆነ የአምላክን ሰው የመሆንና የማዳን ምስጢር እናደንቃለን። ሰው በመሆን ለወደደን፣ ጠላታችን ዲያብሎስን ድል ላደረገልን፣ በጠላት ሰይጣን ላይ ስልጣንን ለሰጠን ለአምላካችን ክብርና ምስጋና ይሁን።